ሰላም፣ እንዴት ናችሁ? ደህና ናችሁ? የዩቲዩብ ተከታታዮች በሙሉ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ላሳያችሁ የመጣሁት የአነባበሮ አሰራር ነው። አነባበሮ በተለያየ መልኩ ይሰራል። ዛሬ ልሰራ የፈለኩት በስጋ ነው። እኔ ከዚህ መጽሐፍ ላይ ነው ሀሳቡን ያገኘሁት። የራሴን ደግሞ ጨማምሬበታለሁኝ። አሁን በቅድሚያ ሊጡን እናዘጋጃለን፣ ያነባበረውን ሊጥ ማለት ነው። ከዛ በኋላ ደግሞ ይሄኛው ሊጡ ኩፍ እስኪልልን ድረስ አብሮ የሚሄደውን ነገር እየሰራን እንቆያለን። አሁን የዳቦ ቅመሞቼ እነዚህ ናቸው። አሁን እኔ ያሉኝ ቢጨመር አብሽና ነጭ አዝሙድ አብሮ የተወቀጠ ቢኖር ቆንጆ ነው፣ ግን ለጊዜው ስለሌለኝ አሁን ነጭ አዝሙድ ትንሽ አረግበታለሁኝ። ጥቁር አዝሙድ እንደዚሁ ትንሽ አረጋለሁ። እጄን ታጥቤ ያለሁኝ። ነጭ አዝሙድም ጥቁር አዝሙድም አጥቤ ለቅሜ ያዘጋጀሁት ነው ያስቀመጥኩት ማለት ነው። ትንሽ ጨው አረግበታለሁ። እነዚህን በእጅ ያዋህድና እርሾ አለኝ፣ ሳልነግራችሁ ያለፍኩት የጤፍ እርሾ ነው የምጠቀመው፣ የአበሻ እርሾ ማለት ነው። እሱ አለኝ። እንደዚህ ጨውና ቅመሙን ካዋሃድኩት በኋላ ዱቄቱን ነው የምጨምረው። እኔ አንድ ጆግ ያህል ነው የተጠቀምኩት ዱቄት። እንደዚህ ከእርሾ ጋር እናገናኘዋለን። እንደዚህ እሽት አድርገን እንደዚህ በደንብ ላላ አድርገን እናቆየዋለን እስከማገናኘው ድረስ ትንሽ እረፍት አድርገን እንመለሳለን። ይሄው በዚህ መልኩ ነው ያዘጋጀሁት። ቅጥነቱም እንደዚህ ነው። በኋላ ደግሞ ስንጋግር ትንሽ ቀጠን እናደርገዋለን። አሁን ለጊዜው እንደዚህ ነው የተጠቀምኩት። የጤፍ ዱቄት ነው። እርሾ ደግሞ ለእንጀራ ከአቦካነው ሊጥ ላይ ወስጄ ማለት ነው። የአበሻ እርሾ ማለት እንደሱ ነው። ምናልባት ለማታውቁት ብዬ ነው የምነግራችሁ። ይኸው አሁን በቃ እንደዚህ አድርጌ ኩፍ እስኪል እጠብቀዋለሁ። ይሄ የአነባበሯችንን ሊጥ አቡክተን ኩፍ እስኪል አስቀምጠነዋል። አሁን ደግሞ ለሱ ማደባለቂያ የሚሆን እንደ ስልስ ነገር እንሰራለን። የሚያስፈልጉን ነገሮች እዚህ ጋር ስጋ አለኝ፣ ጎረድ ጎረድ ያደረጉት ስጋ፣ ሽንኩርት አለኝ፣ አዋዜ አለ፣ ቅቤ አለኝ፣ ጨው፣ ደቃቅ ጨው አለኝ፣ የምጠብስበት ድስት አለኝ። በቅድሚያ ስጋውን እንፈጨዋለን። የደቀቀ ስጋ ስለሆነ የሚያስፈልገን ስጋውን እንፈጨዋለን። ይኸው ስጋውን እንደዚህ አድርጌ ድቅቅ አድርጌ ፈጭቸዋለሁኝ። እናንተ በእጃችሁ ድቅቅ አድርጋችሁ መክተፍ ትችላላችሁ። አሁን ወደ አሰራሩ እንገባለን። በመጀመሪያ ዘይት እንጨምርና እናግለዋለን። ትንሽ ዘይት ነው የምንጨምረው ለሽንኩርቱ ማብሰያ ያህል ማለት ነው። ዘይቱ ሞቅ ሲልልን ሽንኩርታችንን እንጨምራለን። ዘይቱ ግሏል። ሽንኩርቱን እንጨምርና ሽንኩርቱን ትንሽ እናበስለዋለን።
ትንሽ ጠበስ እስከሚልልን እናቁላለውና ከዛ ስጋውን እንጨምራለን። ሽንኩርቱ በዚህ መልኩ በስሎልናል። አሁን የተፈጨውን ስጋውን ጨምርና ጥብስ እናደርገዋለን። ጥብስ አድርገን በደንብ ውሃውንም ሲጨርስ፣ የራሱ የስጋውን ውሃ ሲጨርስ እንጠብቀውና እናየዋለን። አሁን እንደዚህ እያማሰልኩ እጠብቀዋለሁ። ይኸው ስጋው እንደዚህ እስከሚበስል ድረስ እንትን እያለን እዚህ ጋር ያዘጋጀሁት አዋዜ አለ። እስከሚበስልልን ድረስ ያው አዋዜያችን ቤት የተዘጋጀ አዋዜ ነው። ቆንጆ አዋዜ ነው። የአሰራሩን ማወቅ የምትፈልጉ ካላችሁ comment ላይ አስቀምጡልኝ፣ አሳያችኋለሁ። ይኸው ስጋው በዚህ መልኩ ጥብስ ብሎልናል። አሁን አዋዜውን እንጨምራለን። ማንኪያዬ ትንሽ ናት እኔ፣ እናንተ በምትፈልጉት መጠን መጨመር ትችላላችሁ። 3 ማንኪያ አድርጌያለሁ። ትንሽ ስለሆነች ማንኪያው። ትንሽ ትንሽ አዋዜ እኔ እዚህ ሳየው ትንሽ አንሶኛል፣ ስጋው ይታያል። ትንሽ ጨምርበታለሁ። እናንተ እንደምትፈልጉት እንደ ፍላጎታችሁ አዋዜያችሁን መጨመር ትችላላችሁ። አዋዜ ጨመርኩበት። ያው ስጋ እኔ አንድ ሩብ ኪሎ የምታክል ናት ስጋ ያረኩት። እናንተ እንደ ቤተሰባችሁ መጠን ማድረግ ትችላላችሁ፣ እንደ ምጣዳችሁ ትልቅና ትንሽ። አሁን የኛ ሀገር ምጣድ ትልቅ ነው፣ ያው እንደምታውቁት። እሱ አንድ አነባበሮ ነው ማለት ነው የማወጣው። ይኸው እንደዚህ ከለሩ ይኸውላችሁ እንደዚህ ነው። አሁን ትንሽ አዋዜውን አቁላልተን ቅቤ ደግሞ እንጨምርበታለን። ያው አዋዜው፣ ስጋው፣ ሽንኩርቱ፣ ሁሉ ነገሩ አንድ ላይ ተዋህዶ ቆንጆ ሆኖ ተቁላልቷል። አሁን ጨውና ቅቤ ጨምረን አስተካክለን ማውጣት ነው በቃ። ጨው ያው ትንሽ ነው የጨመርኩት፣ እዛ ላይም ስላለው ያቦካነው የአነባበሩ ሊጣችን ላይ ጨው አድርጌያለሁ። አንድ የሾርባ፣ አንድ ከግማሽ ጨመርኩበት ቅቤ፣ ለጋ ቅቤ ነው። ያው እንትን ያቦካነው ያነባበሩ ሊጡ ኩፍ እስኪልልን ይሄኛውም ቅዝቅዝ ይላል። ኩፍ ካለ በኋላ እንገናኛለን። ይህ ጨውን ቀምሼ አወጣዋለሁኝ። በቂ ነው። ይሄ ራሱ በእንጀራ ቢበላ ልዩ ነው። በቃ አሁን አወጣዋለሁ። ሊጡ ኩፍ እስከሚል ድረስ። ይኸው ቅድም ያነባበሩ ሊጣችን የቦካ ነው ኩፍ ብሎልናል። ያው ከትንሽ ቆይታ በኋላ ተገናኝተናል። እንደዚህ ኩፍ ብሏል። እኔ አሁን አብሲት ልጨምር ነው። በትንሹ አብሲት የምጨምረው አንደኛ ልስልስ ያለ ይሆናል፣ አይደርቅብንም፣ ቂጣ አይሆንብንም፣ አይኑም ያምራል። በትንሹ ነው የማደርገው። እዚህ ጋር የፈላ ውሃ አለኝ። አብሲቴን እጨምራለሁ። እንደዚህ ጨምረን ትክትክ ሲልልን እናወጣዋለን። እናንተ መጨመር ካልፈለጋችሁ መተው ትችላላችሁ። ግን የሚያምረው አነባበሩ እንዲህ ትንሽ አብሲት ሲገባበት አይኑም ያምራል፣ ልስልስ ያለም አነባበሩ ይሆናል። ዝም ብሎ እንትን ቢል ቂጣ ነው የሚሆንብን። አሁን ትንሽ ወፈር ሲልልኝ አወጣዋለሁ። ይኸው አብሲቱን ትንሽ ቀዝቀዝ አድርጌዋለሁኝ፣ እጨምረዋለሁኝ። አደባልቅና አየዋለሁ። ይበቃኝ ከሆነ እችን አስቀራታለሁ። እንደዚህ ከደባለቅነው በኋላ ስጋውን ደግሞ ያቁላላነውን ስልስ አብረን እንጨምረውና ያው ገና ከሆኑ ኩፍ እያለልን ነው። ቆንጆ ሆኖ ኩፍ ብሏል። ትንሽ ይጠብቀዋል። ይኸው ቁሌቱን እንደዚህ አድርገን እንጨምረዋለን እዚህ ላይ። እዛ በደንብ እናቀላቅለዋለን። እንደዚህ መተነው ኩፍ እስኪል እንጠብቀዋለን ትንሽ አንዴ ማለት ነው። ከዛ ምጣዳችንን አስምተን እንጋግራለን። ከለሩ አያምርም? ቆንጆ አልሆነ? ቅድም ሳቦካ በርበሬ አልጨመርኩም። Normal አነባበሮ ስጋግር ግን በርበሬ አድርጌ ምናምን ዘይት ትንሽ አድርጌ ነው የማቦካው። ያው ስጋውም ሊጡም አብሮ በደንብ ተዋህዷል። ኩፍ እስኪልልኝ ድረስ ትንሽ እጠብቀዋለሁ። ያው የአነባበሩ ሊጣችን በዚህ መልኩ ኩፍ ብሎልናል። እንደዚህ ቆንጆ ሆኖ አሁን ምጣዳችንን ለኩሰናል። እስከሚሰማልን ድረስ ወደ መጋገሪያው እንወስደዋለን። እንደዚህ ኩፍ ማለት ይሄ አረፋ ነገር እንደዚህ ሲያወጣ ነው። ያው ታውቃላችሁ እንግዲህ ድንገት ለማያውቅ ሰው ብዬ ነው የምነግራችሁ። እንደዚህ ቆንጆ ሆኖ ኩፍ ብሏል። ከለሩም ቆንጆ ነው፣ ያምራል። እስቲ ደግሞ ጋግረን እናየዋለን። አሁን ወደ መጋገሪያው ልውሰደው። ይኸው ምጣዷ እንዲህ ስምት ብላልናለች። እንደዚህ አስሰናት። እቺ ምጣድ እንጀራ ትጋግራለች፣ አምባሻ ትጋግራለች፣ ቂጣ ትጋግራለች፣ አነባበሮ ትጋግራለች። ይኸው እንግዲህ ሁሉን ነው የምትሰራው። አሁን በቃኝ እያለች ጉብ ጉብ ያለው እንግዲህ ስጋው ነው። ትንሽ አይን እስከሚያወጣ ድረስ እንጠብቀዋለን። ይኸው አይኑ እንደዚህ ወጥቶልናል፣ ቆንጆ ሆኗል። ይኸው እንደዚህ ሆኖ በስሎልናል። አሁን እናወጣውና ሁለተኛውን ደግሞ እንጋግራለን። ሁለተኛውን እያሰፋን ነው አሁን። እንደዚህ አይን እስከሚያወጣ አሁንም እንጠብቀዋለን። ከለሩ አሁን እኛ ጋር ሲታይ ቀይ ነው፣ ካሜራው ላይ ግን ነጭ ነው የሚመስለው። ቆንጆ color ነው ያወጣው። አሁን ይበቃዋል። ይኸው በደንብ ለቅልቄዋለሁ። ዳር እስከ ዳር ነው የምትለቀልቁት እንዲያጣብቅላችሁ ያኛውን በደንብ እንዲይዘው ማለት ነው። እኔ እንደዚህ ዳርና ዳር እስከ ዳር ድረስ አድርጌዋለሁ። ያኛውን ደግሞ አይኑ ወደ ላይ አድርጌ አስቀምጠዋለሁ። ያው እንደዚህ ነው።
የመጀመሪያውን አይን ወደ ምጣዱ አድርጌዋለሁ። ይሄኛውን ደግሞ ከላይ አድርጌዋለሁ። እናንተ ሁለተኛውን አነባበሩ ልክ እንዳሰፋችሁ በላዩ ላይ መደረብ ትችላላችሁ፣ አይኑን ወደ ላይ አድርጋችሁ። እኔ ግን ሁለቱም አይን እንዲታይ ስለፈለኩ ነው። ያው አሁን ትንሽ ቃ እንዲል እንጠብቀዋለን። ያው አነባበሯችን እንደዚህ ሆኖ ወጥቶልናል። ቆንጆ ወጥቷል። እኔ አሁን በርበሬና ቅቤ ለውሼ ነው የምቀባው። እንደዚህ ነው የምፈልገው። እናንተ ግን ቅቤውን ብቻ ያስቀራችሁትን ቅቤ ለቅልቃችሁ ይሄንን መብላት ትችላላችሁ። አሁን ቅቤውን አቀልጠዋለሁኝ። ግሎልኛል ድስቴ። ዝም ብዬ ሞቅ ነው የማደርገው። ከቀለጠልኝ በኋላ እና አዋዜ ያደርግበታለሁኝ። ያው እናንተ እንደ ፍላጎታችሁ ነው። አዋዜም ማድረግ ትችላላችሁ፣ በቅቤውም ብቻ ማድረግ ትችላላችሁ፣ በዘይትም ማድረግ ትችላላችሁ። አዋዜም ባይሆን በብትን በርበሬ ማድረግ ትችላላችሁ። ያው ይሄ አሁን አነባበሩ ለመክሰስ ይሆናል፣ ለቁርስ ይሆናል። እንደዚህ አድርጌ በደንብ አዋህጄ ቀባዋለሁኝ። ትንሽ አዋዜ ልጨምርበት። እንዴት እንደሚያምር ለቡና ቁርስ ይሆናል። ልጆች ከትምህርት ቤት ሲመጡ ለመክሰስ ይሆናል። ቆንጆ ነው እንደ አማራጭ። አሁን ይሄንን እንደዚህ ከቀባን በኋላ ቡናችንን እናፈላና አነባበሯችንን እንደ ቡና ቁርስ እናቀርብና እንበላለን። እስከዛው ቡናዬን ላቀራርብ። ቡናችን እንደዚህ ተቆልቷል። አነባበሯችን ይኸው እዚህ ጋር እንደዚህ ለመክሰስ ተዘጋጅቷል። ዛሬ እንግዲህ ማክሰኞ ነው፣ የፍስክ ነው ያዘጋጀው። የጾምም ይዘጋጃል በዘይት በምናምን። ዛሬ ፍስክ ስለሆነ ነው እኛ ለመክሰስ ያዘጋጀ ነው። ቡናችን ሲፈላ ደግሞ እንገናኛለን። ይኸው ቡናችን ፈልቷል። ቡናችን ፈልቷል፣ ቀድቼዋለሁ። የቡና ቁርስ ያዙልኝ እባካችሁ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ቻው፣ ወዳችኋለሁ።